በኢትዮጵያ አልቆም ያለው የእርስ በርስ ግጭት ንጹሐንን እየገደለ፣ እያፈናቀለና አካል ጉዳተኛ እያደረገ ያለ መፍትሄ ቀጥሏል። በሀገሪቱ የቀጠለው ግጭት ንጹሐንን በቀያቸው እንዲሞቱ፣ ንብረታቸው እንዲወድም፣ ሰብአዊ መብታቸው እንዲገፈፍ መንስኤ መሆኑ አንዴ ሳይሆን ተደጋግሞ ተነግሯል። ከ4 ሚሊዮን በላይ ተማሪዎች በግጭት ምክንያት ከትምህርት ገበታቸው መፈናቀላቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በተሽከርካሪ ከአንድ አካባቢ ወደ ሌላ አካባቢ መጓጓዝ በተለይ ግጭት ባለባቸው አካባቢዎች የማይታሰብ እንደሆነ የመንግስት የስራ ኃላፊዎችም ጭምር ያረጋገጡት ሀቅ ነው። ለመሆኑ አሁን በኢትዮጵያ ያለው አለመረጋጋትና የእርስ በርስ ግጭት በፖለቲካውና በኢኮኖሚው ላይ የሚያሳድረው ተጽዕኖ ምን ይሆን? በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ የሶስተኛ ዲግሪ ወይንም የፒኤችዲ ተማሪ የሆኑት አለሙ አረጋ በአንድ ሀገር ውስጥ ታጣቂዎችና ግጭት በበዛ ቁጥር ፍላጎት ያላቸው ሀገራት በውስጥ ጉዳይ እንዲገቡ መንገድ ይከፍታል ይላሉ። በተለይ ኢትዮጵያ ያለችበት ቀጠና ከፍተኛ ፍላጎት ያለበት በመሆኑ አንዳንድ ሀገራት ፍላጎታቸውን ለማስጠበቅ ታጣቂዎችን ሊደግፉ ይችላሉ የሚሉት ባለሙያው ይህም ከዚህ በፊት በነበሩ ጊዜያት በተደጋጋሚ የተስተዋለ ነው ሲሉ ያስረዳሉ።
የፖለቲካ ዓላማ አንግቦ የሚንቀሳቀስ ኃይል አጋር ይፈልጋል። እነዚህ ኃይሎች ደግሞ መንግስትን ለመጣል ነው እየታገልን ያለ ነው ይላሉ። መንግስትን ለመጣል የሚፈልግ የትኛውም የውጭ ኃይል እነዚህ ኃይሎች እርዳታ ያደርጋል። እነዚህ ኃይሎች አይቀበሉም አይባልም። ኃይሎች ፍላጎት መንግስትን መጣል ብቻ ላይሆን ይችላል። ሌሎች ፍላጎቶች እንግዲህ የማይገልጿቸው ለራሳቸው የሚይዟቸው ፍላጎቶች ይኖራሉ። ግብፅን መጥቀስ ትችላለህ። ኤርትራንም አንስተሃል። ያው አሁን የትኛውም አካባቢ በተለይ አፍሪካ ያው አንዱ የአንዱን ቤት ገብቶ ማቡካት የተለመደ ነው። ማትረፍ እስከቻለ ድረስ ድጋፍ መስጠቱ የማይቀር ነገር ነው። እነዛኞቹ ኃይሎች ደግሞ የፖለቲካ ፍላጎት አላቸው። ለዛ የሚረዳቸውንና ከዓላማቸው ጋር አብሮ የሚሄድ እስካለ ድረስ መቀበላቸው የማይቀር ነው። እንዳልከው ቅድም የጠቀስካቸው አካላትና ሌሎችም ደግሞ አሰፍስፈው የሚጠብቁ አሉ። ይሄንን እድል ለመጠቀም ያን እድል ይጠቀሙበታል።
አንድ ሀገር በሌላው ሀገር የውስጥ ጉዳይ እየገባ የራሱን ጥቅም ማስጠበቅ በአፍሪካ ብቻ ሳይሆን በሌላውም ዓለም የተለመደ አሰራር መሆኑን የተናገሩት አለሙ አረጋ ይህ በኢትዮጵያ እንዳይሆን የውስጥን ችግር በንግግር መፍታት ደግሞ መጠበቂያ መንገድ ነው ብለዋል። የእርስ በርስ ግጭት በበረታ ቁጥር የውጭ ሀገራት ጣልቃ ገብነት በዛው ልክ ይሆናል። ያኔ ሀገር ከትርምስ መውጣት ይሳናታል ይላሉ የፖለቲካል ሳይንስ ባለሙያው።
ሱዳን ላይ ያሉት ጄኔራሎች አንዱ በግብጽ ሲደገፍ፣ ያኛው በዱባይ ሲደገፍ፣ ሌላኛው በሳውዲ አረቢያ ሲደገፍ፣ በዚህ ደረጃ ነው አገሪቷ የተተራመሰች። የውጭ ኃይለኛ ድጋፍ ስላለ እንጂ ምናልባት የሀገር ውስጥ ብቻ ቢሆን ይሄ እዚህ ደረጃም ላይ ደርስ ይችል ነበረ እና ግን የውጭ ድጋፍ በበረታ ቁጥር ደግሞ ያው የውጮቹ ከጀርባቸው የማይነግሩ ደብቀውት ግን ደግሞ ይዘውት የሚመጡት አጀንዳ ስለሚኖር በከፋ ሁኔታ ይቀጥላል። ያው የመሳሪያ ነጋዴውም አብሮ የሚታይ ነው። ጦርነት ከሌለ ንግዱ አይሰምርለትም። ኢትዮጵያ በቀውስ ውስጥ በመዳከም ውስጥ መቀጠሏ የሚያስደስተው ፖለቲካ አካል ወይም ሀገር ይሄ ቀውስ እንዲቀጥል ይፈልጋል። ስለዚህ አሁን በዚህ ማንንም blame አታረግም። ያው ታጣቂውንም blame አላረግም፣ መንግስትንም blame አላረግም። Because ሁለቱም ያው ፍላጎታቸውን ለማስፈጸም ነው እየሄዱ ያሉት። ትልቁ ነገር መሆን ያለበት የውጭ እንትናን እርዳታ አትቀበል ተቀበል ሳይሆን ችግራቸውን በሰላም ፈትተው የውጩን ኃይል በጋራ የሀገር ብሔራዊ ጥቅሞች ዙሪያ ብቻ ማሰለፍ ወደሚቻልበት ነው።
በኢትዮጵያ የኢኮኖሚ ባለሙያዎች ማህበር ተመራማሪ የሆኑት ዶክተር ደግዬ ጎሹ አሁን ያለው ግጭት በሀገር ምጣኔ ሀብት ላይ እያሳደረ ያለውን ጫና ማህበሩ በጥናት መለየቱን ነግረውናል። ተመራማሪው ለሀገር እድገት ምሰሶ ናቸው የሚባሉት ግብአቶች በግጭት ምክንያት መቆማቸውን ያስረዳሉ።
ትራንስፖርት በስንቱ አካባቢ ነው አሁን ያለው በኢትዮጵያ ውስጥ? Capacity እኮ ነው ለእድገት ግብአት፣ ምርት ትራንስፖርት ካላረክ፣ mobilize ካላረክ የለም። አንዱ product capacity ICT ነው። አይታችሁ ለስንት ወራት ነው ICT አስቸኳይ ጊዜ አዋጅ የተዘጋው? It's no stagnated ሆነ ማለት የተዘጋው ማለት ልክ ሌሎቹም እንደዚሁ ናቸው። Energy የመሳሰሉት ነገሮች። ከዚህ የተነሳ product የማምረት አቅማችንን፣ ምክንያቱም ምርት መጨመር አለበት ስንል ብዙ ማምረት ነው። በቃ የማምረት አቅም ማሳደግ ነው። የማምረት አቅም የሚወስኑ ሰባት cause ኦች አሉ፣ ምክንያቶች አሉ። እነሱን stagnate የታሰሩበት ማነቆ ሰብረህ በጣም እንደ በፊቱ እንዲሰሩ ካደረግ ለዚህ ዋናውና ትልቁ ነገር peace እና security ን restore ምንም ጥያቄ ኢኮኖሚያችን በከፍተኛ ደረጃ social welfare፣ economic welfare፣ growth፣ poverty በጣም ተባብሰዋል በ conflict ኡ በግጭቱ የተነሳ ማለት ነው።
ግጭትን ማቆም ካልቻለን የሀገሪቱ ኢኮኖሚ ቁልቁል ነው የሚሄደው የሚሉት ባለሙያው መጨረሻው ደግሞ ውድቀት ነው ሲሉ ያስረዳሉ።
እነሱ እስካልተፈቱ ድረስ all product capacities functional አይሆኑም። ስለዚህ ብዙ ምርት አትጠብቅም። ብዙ ምርት ካልጠበቅ deficit ኡ ይቀጥላል። Inflation ኑ አሁን የቀነሰው ራሱ Demand በጣም constrained ስለሆነ ነው እንጂ demand እኮ product capacity ለምርት ግብአት የምትጠቀመው መጠቀም ካልቻልክ እኮ surplus ኡም የተወሰነ ይኖራል። ከዚያ ውጭ demand ኡ ቀንሶ በዚህ የተነሳ የዋጋ ንረቱ ተረጋጋ፣ structural problem ኡ ተፈቷል ማለት ነው። Economic recession እና collapse ነው። State fragility ይመጣል። በጣም economic recession አሁን in the near future የሚጠበቅ ነው። ይህንን መመለስ ካልቻል ማለት የኢኮኖሚ በቃ መውረድ decline፣ overall economic decline።
የራስን ችግር ተነጋግሮ መፍታት ግጭትን ማቆሚያ መንገድ ብቻ ሳይሆን ሀገርን ከውድቀት ማዳንና የሀገርንም ጥቅም ማስጠበቅ ነው ተብሏል። ለኢኮኖሚውም ቢሆን ግጭትን ማቆም አልሚዎች በነፃነት እንዲሰሩ፣ ምርት እንዲንቀሳቀስ እንዲሁም አሁን ያለው የዋጋ ንረት እንዲስተካከል ይረዳል ተብሏል።